ይህንን በደንብ አድርጋችሁ ስሙ። Like በማድረግ ጀምሩ፣ share አድርጉ። የዛሬ 5 ዓመት ጴንጤ በኢትዮጵያ ምድር ላይ እንደ ሰማይ ከዋክብት ደምቆና በዝቶ ይታያል። እውነት ነው፣ የማይካድ። ስሙ ይህንን።
ዛሬ 5 ዓመት ፕሮቴስታንት በ percentage ከኦርቶዶክስ ካልበለጠ እኔ ምን አላችሁ ትላላችሁ? በዚህ ሂደት ከቀጠልን ተውት፣ ሙስሊሙን ተውት። ፕሮቴስታንት ኦርቶዶክስን በአማኝ ብዛት ካልበለጠ በዚህ ሂደት ከቀጠልን ነጠላ ስለለበስክ ክርስቲያን አትባልም። ቃሉን ደግሞ የምትኖረው ቃሉን ስታቅ ነው። አንድ ጥቅስ ይዘህ በመሮጥ አይደለም። ስታውቀው ነው ቃሉን። እኛ ቃሉን የምናነበው አንድ ወይ ሁለት ጥቅስ የምንይዘው ከፕሮቴስታንት ጋር ለመነጋገር ነው። So ለህይወት አናውቀውም።
ማንም ሰው ቅዱሱን ቃል ካነበበና ገልጦ ማንበብ ከጀመረ ወደ ኢየሱስ ይመጣል። ወዴትም አይሄድም። ኢየሱስ ብቻውን ያድናል። ክብር ለኢየሱስ ይሁን። ስሙ ይህንንም ጌትሽ ማሞ ጌታን ለምን ተቀበለ? እየዘፈነ ለምን ሲኦል አይወርድም? ክርክር በአደባባይ ጭስ የለም እንጂ እጅግ በጣም የተቃጠለ ንግግር። ስሙ ይህንን በደንብ አድርጋችሁ።
እንግዲህ ጌትሽ ማሞ ሃይማኖቱን ቀየረ ተብሎ ሲነገር ነበር። ሃይማኖቱን ለምን ቀየረ? ገብቶት ነው ከፍቶት ነው? ምግቤን እየበላው ደልቶኝ ሲሉ በተዋህዶ ቤት ድሎት የለም፣ መከራ ነው። ሁሌ ክርስቲያን ስንሆን ምቾት የለም። ምክንያቱም የሰማዩን ቤት ለማውረስ ንስሐውን ገብተን ጾሙን፣ ጸሎቱን፣ ኪዳኑን፣ ሰዓታቱን፣ ማህሌቱን፣ ቅዳሴው ላይ ነው። ምንም ምቾት ነገር የለም። እነዚህን በዚህ መልኩ እንመለከታቸዋለን። የተዋህዶ ልጆች አትሸበሩ። በጣም የሚገርመው ነገር አንድ ታዋቂ ሰው ይፈልጉና፣ አዋቂ አላልኩም፣ ታዋቂ ሰዎችን ይፈልጋሉ። ከዛን በነፃ ዝውውርም ይሁን በከፍተኛ ዝውውር ወደዛ ሲወስዱ የተዋህዶ ቤት የተናጋ ይመስላቸዋል። በአለት ላይ የጸናች ቤት ናት። በጣም የሚገርም ነገር የተዋህዷን ስሯን የነኳት ይመስላቸዋል። በጣም የሚያሳዝነው ከቤቱ ከበረቱ ሰው መጥፋቱ ያሳዝናል። አንድም ነፍስ ለምን አይሆንም? ግን የተዋህዶን መሰረት የነኩ ነው የሚመስላቸው እነዚህ ሰዎች።
እስቲ እኔም ብላችሁ እየዘፈነ እናንተ ጋር ሲቀመጥ ምንም ችግር የለም። ከዛ ወጥቶ ወደ ኢየሱስ መምጣት ስህተት ነው። ሰምታችኋል። እውነታው ምን እንደሆነ በራሱ አንደበት እየተናገረ ነው። አዎ ጴንጤ ጋር ሄዶ ምግብ ለመብላት እንትን ለመወር ለስጋ አይመችም። የኔ አባት ተንከራተን የምንገባው ሰማይ የለም። ክርስቶስ በሰራው ስራ እንዲሁ በነፃ አቤት ተሰቃይተ ልትገባ ጌታን ለማስደሰት በቃ ኢየሱስ ብቻውን ያድናል። በእሱ አምልጠናል። በመስቀል ላይ በተሰራው ስራ አለቀ። ዋጋ ከፍለ ተሰቃይተ ልገባ። ታዲያ አንተ ተሰቃይተና ዋጋ ከፍለ የምትገባ ከሆነ ክርስቶስ ለምን መጣ? ለምን መጣ? ጌትሽ ማሞም ጌታን ተቀበለ፣ በልጁ አመነ፣ ሕይወት አገኘ። አንተም ይሄንን ተቀበል። ዝም ብሎ ትችት። መጽሐፍ ቅዱስን አንብብ። ሕይወት ኢየሱስ ነው። ከሱ ውጭ ምንም የለም። ጌትሽ ማሞ አመለጠ፣ ከዘፈን ወጣ፣ ኢየሱስን አገኘ። ሲዘምር ትሰማለህ። ምንም ማድረግ አይቻልም። ሕይወት ኢየሱስ ነው። መጽሐፍ የምናገረውን እናውራ። ተረት ገዳይ ነው። ስሙ ይህንንም።
እኔ ብዙ ዘፋኞች አሁን ብዙ የኪነ ጥበብ ሰዎች እያያቸው ነው አይደለም? ዛሬ ጋዜ ሚዲያ ላይ ስትከታተሉ በኪነ ጥበቡ ኑረው በፊልም ኑረው በዛ በኩል አልሳካ ሲል እንደው በዚህ በኩል ደግሞ ትንሽ ቁራሽ እንጀራ ይገኙን ብለው በዛ በኩል መጥተው ሃይማኖቱ አላማረባቸው፣ ኪነ ጥበቡን አበላሽተው።
ኧረ እባክህ።
ባጭር ቋንቋ ናና እይ።
ያወኩ ቀን አምላኬ ጌታዬ ሲቀበለው እንደ አዳኜ
ስመዘገብ በሕይወት መዝገብ ላይ ጀማመረ
ታሪክ። ክብር ለኢየሱስ ይሁን። ናና ኢ ደስ አይልም? ናና ኢ ህይወት አለ። ህይወት ኢየሱስ ነው። ተረት ገዳይ ነው። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንንም።
ሰው እንዳለ ይጮሃል። ዞር ብሎ ለካ ሰው ወደሚጠቁምበት ያህል ጨረቃ ላይ የእመቤታችን ፊት ታትሞ ያሉ፣ ፊቷ literally ታትሞ ጨረቃው ላይ።
ሬናፋውን ጀመረች።
ጨረቃ ለሷ ብርቋ ነው እንዴ? ብርቋ አይደለም እኮ። እመቤታችን ህዝቡን እያየ ፈገግ ትል ነበር። ልክ ፈገግ ስትል ወፎች ይታዩ ነበር። ወፎች የሚመስሉ ናቸው፣ ነገር ግን ብርሃን አላቸው። ነገር በእርግጠኝነት ቅዱሳን መላእክት ናቸው። እና የመስቀል ቅርጽ እየሰሩ ይበራሉ። ቤተክርስቲያኗን ይከባሉ፣ ወደ ላይ ይሄዳሉ። ከ1 ሚሊዮን ሰው ቦታው ላይ ይገኝ ነበር። እኔን mention አድርጋችሁኝ ቪዲዮ
ገና ብዙ እንሰማለን። ይሄ ምንድን ነው? ዘመናዊ ዲጂታል የሆኑ ተረቶችን ነው የምናየው። በቃ ይሄ ዘመናዊ። ኢየሱስ ግን ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ክብር ሁሉ ለኢየሱስ። ስሙ ይህንንም።
ያደም ያድናል፣ ያደም ያነጻል፣ ኃጢአትን ሁሉ ያስተሰርያል። በድፍረት ሞልቶ ቀርቶ ኩነኔ ሁሌ ይገርመኛል እኔ መዳኔ።
ምናልባት ዛሬ ደግሞ ሮብሰን የሬጌ ሙዚቃ ነው እንደምትጋብዘን ካላችሁ ተሳስታችኋል። እንደዛ አይደለም። አሁን የሰማችሁ አንድ ራስታ የፕሮቴስታንት እምነት ተከታይ ነኝ ወይም ዘማሪ ነኝ የሚል በሬጌ ሙዚቃ ስልት እየዘመረ ነው። አይገርማችሁም? ለብሽሽቅ እንዳይመስላችሁ። አንድ የመጽሐፍ ቅዱስ ቃል ላሰማችሁና ቪዲዮ እንዝጋ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ላይ ወንድሞች ሆይ ይላል መጽሐፍ ቅዱስ። ወንድሞች ሆይ፣ ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። ስርዓት አልባ ከሆነ አምልኮ፣ እግዚአብሔር ከማይደሰትበት አምልኮ፣ እግዚአብሔርን target ካላደረገ አምልኮ ራሳችንን በመጠበቅ የመንግስቱ ወራሾች ለመሆን ትክክለኛይቱን መንገድ መያዝ የግድ ይላል።
ደግሞ እስቲ ይሄንንም ተመልከቱ።
አይ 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 እግዚአብሔር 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 ኦ እግዚአብሔር እግዚኦ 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 ኦ እግዚኦ እንለምናለን።
እሺ፣ የመጀመሪያው ምንድነው ችግሩ ነው? I don't know ምንድነው ስልቱ፣ የሙዚቃ ስልቱ ምንድነው እንደሚባለው hip hop ነው። I don't know አላውቅም፣ እርግጠኛ አይደለሁም። ሬጌ ነው እንደዛ ነው የሚባለው። እሺ፣ እና በሱ መዘመሩ ነው ችግሩ። ሁለቱም ጋር አለ። ወንጌላውያን church መሆኑ አሁንም ሁለቱም ጋር አለ። ምንድነው ችግሩ ማለት ልትነግረን የፈለግከው ችግሩ የትኛው ነው ብለህ ነው። ሌላኛው ግን በሚገርም ሁኔታ ይሄ ልጅ አሁን ያደም ያድናል እያለ በምንድነው በሬጌ እየዘመረ ያለው ልጅ እሱን መዝሙር በየትኛውም ወንጌላውያን አማኞች ቤተክርስቲያን ውስጥ ሲዘመር አትሰማው አትሰማው። ስህተት ስለሆነ ነው አይደለም። ያው ህዝቡ ከሱ ጋር compatible ስላልሆነ ስለማይዘምር ነው። ስህተት ስለሆነ አይደለም። እኔ ግን ያመጣሁት ይሄ ግን የእናንተ በጣም የተከበሩ መምህራን ባሉበት በእናንተ ቤተክርስቲያን ውስጥ የተዘመረ ዝማሬ ነው። ችግሩ ግን ምን እንደሆነ እስኪ በስመ አስረዳን። እንዴ ምንድነው ገና ለገና ጃማይካዎች በጌታ ሆኑ ወይ ደግሞ በእነሱ ስልት ተዘመረ ተብሎ በዚህ ልክ እንትን ማለት ተገቢ ነው?
የጴንጤው ልክ ነው። እሱ በሬጌ የተዘመረ ነው። የእነሱ ግን በ AI ነው፣ ሰው አይደለም AI። ክብር ለኢየሱስ ይሁን። አረ መጀመሪያ ከማውራታችን በፊት ያለንበትን ቦታ የማውራት ሱስ እንደምን ብሎ በቃ የሆነ ነገር ለማምጣት ኢየሱስ ብቻውን ያድናል። ስሙ ይህንንም።
መናፍቃን የማይጠሩት እኛ ግን ሁልጊዜ የምናወድሰው ስም አለ። እሱም ምንድነው ካላችሁኝ የድንግል ማርያም ስም ነው። እኛ ስንዘምር ስናወድስ ደግሞ የሚከፋቸው የሚጨንቃቸው ብዙ ሰዎች አሉ። ነገር ግን ዛሬ እኛ ምን እንላቸዋለን?
እኛ ዘምራለን፣ ጠላት ይጨነቃል፣ የደስታቸው ምንጩ ከወዴት ነው ይላል፣ የሰላም መፍሰሻ አንቺ ነሽ ደስታ።
የመስቀል ስር ሰነድ ማርያም እናታችን።
መጽሐፍ የደስታችን ምንጭ ጌታ ኢየሱስ ብቻ ነው። ሁል ጊዜ በጌታ ደስ ይበላችሁ መጽሐፍ ነው የምናገረው። ከኢየሱስ ውጪ ሰላምን የሚሰጥ የለም። የኛ የደስታችን ምንጭ ኢየሱስ፣ ከሱ ውጪ ሌላ የለም። ሲቀጥል እኛ ስንጠራ አረ በጌታ፣ አረ በጌታ፣ እኔ እኮ ግራ የሚገባኝ ምንድን ነው የምትፈልጉት? ያልተጻፈውን እናንብብ፣ መጽሐፍ የማይናገረውን እናንተ ስላወራችሁ ብለን እናውራ። አረ ወደ መጽሐፍ ቅዱስ ተመለሱ። በዚህ እድሜ ተረት የሰላም አረ የሰላማችን ምንጭ ኢየሱስ ነው። ሕይወት እሱ ነው። እኔ እኮ በሌላ ሰው ችግር የለም። አሁን ከነሱ ተረት መስማት እንዴት ያስጠላል። አረ መጽሐፍ ቅዱስን ገልጣችሁ አንብቡ። እኛ ደግሞ የተሰቀለውን ክርስቶስን እንሰብካለን። ሌላ ማንንም አንሰብክም። ኢየሱስ ብቻውን ያድናል። አረ በስመ አብ። ስሙ ይህንንም።
እስቲ ኦርቶዶክሳውያንን አንድ ጥያቄ ልጠይቅ። ለእግዚአብሔር ሰጥታችሁ ለማርያም የማትሰጡትን ነገር ልጠይቃችሁ። ለእግዚአብሔር ትሰግዳላችሁ፣ ለማርያምም ትሰግዳላችሁ። ወደ እግዚአብሔር ትጸልያላችሁ፣ ወደ ማርያም ትጸልያላችሁ። ለእግዚአብሔር ትዘምራላችሁ፣ ለማርያም ትዘምራላችሁ። እግዚአብሔር ችግሬን ፈታ ትላላችሁ፣ ማርያም ችግሬን ፈታች ትላላችሁ። እግዚአብሔር በሁሉ ስፍራ ይገኛል ትላላችሁ፣ ማርያምም በሁሉ ስፍራ ትገኛለች ትላላችሁ። ስለዚህ እግዚአብሔርን ወይስ ማርያምን እግዚአብሔር አድርገን ወይም አምላካችሁ አድርገን የቱን እንቀበል? እስቲ መልስ መልሱልን። ወንጌል አማኞች ደግሞ ይህንን ቪዲዮ copy link በማድረግ አድርሱላቸው።
እግዚአብሔርም ለማርያምም በተመሳሳይ መልክ እየሰጡ እኛ ጌታን ነው ምን ማለት ወደ እግዚአብሔር እንጸልያል፣ ወደ ማርያም። እስቲ ለእግዚአብሔር ተብሎ ተለይቶ የሚሰጥ ነገር ምን አለ? እስቲ ንገሩን። ካለ ያሳዩ። የኢየሱስ ስም ይባረክ። ኢየሱስ ብቻውን ያድናል። ስሙ ይህንንም።
ድንግል ማርያምን መሃል አድርገን ተሰበሰብን።
በእግዚአብሔርና በሰው መካከል መካከለኛ የሚሆን ፍጡር የለም፣ የለም።
ኦርቶዶክሳውያን ሁላችሁም ሌሎቻችሁም
ስለኛ ራቁቱን በመስቀል ላይ ተሰቅሎ ኢየሱስ የሆነውን የሆነ ጻድቅም የለም፣ ቅዱስም፣ ሰማዕትም፣ ነቢይም ሐዋርያም የለም።
በቃ የለም፣ ከመልአክም የለም፣ ከፍጥረትም የለም።
ሰው ለነፍሱ ቤዛ ምንን ይሰጣል?
ራሱን ስለ ሁሉ ቤዛ የሰጠው ክርስቶስ።
በትክክል መጽሐፍ ስናገር እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለን፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለን፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ሌላ ጠጋ ጠጋ አድርገን መሃል ላይ የምናስገባው የለም። ክብር ለኢየሱስ ብቻ። የሚያድነን እሱ ብቻ፣ መካከለኛው እሱ ብቻውን ያድናል። ስሙ ይህንንም።
ከክርስትና ውጭ ያሉ እምነቶች ትልቁ ልዩነታቸው ከክርስትና ጋር ምንድን ነው ካላችሁኝ፣ አምላካችንን በዚህና በዛ፣ በዛና በዚህ፣ በዚህና በዚህ መንገድ አድርገን approach እናድርገው ነው ትምህርታቸውና practice ኣቸው ሁሉ። ክርስትና እዚህ ውስጥ የለበትም። እንዴትም approach አታደርገውም። እግዚአብሔር perfect የሆነ ዓለም እግዚአብሔር ፈጠረ፣ አስተዳድር ብሎ ሰውን ፈጠረ፣ ሰው ወደቀ። ወደ ወደቀው ሰው የመጣ እግዚአብሔር ነው። ይሄ ነው ጤነኛ የመጽሐፍ ቅዱስ ትምህርት። አዳም ወዴት ነህ ማለት የ location ጥያቄ አይደለም። እግዚአብሔር ሁሉ ነው። ታዲያ የ location ካልሆነ ምንድን ነው? ፈላጊ መሆኑ። ክብር ለጌታ ይሁን። Relationship ኡን እንደገና maintain ለማድረግ፣ keep አድርጎ ለመቀጠል ተነሳሽነቱን መጀመሪያ ራሱ የወሰደው ማን ነው? እግዚአብሔር። ኃጢአት ወደ ዓለም ያስገባው ሰው እንጂ እግዚአብሔር አይደለም። ስለዚህ ውድቀት መጣ። ውድቀት ሲመጣ ምን ሆነ? ምን አደረገ እግዚአብሔር? ወደ ወደቀ ወደ አዳም ወይ ወደ ሰው ልጅ መጀመሪያ approach ያደረገው፣ መጀመሪያ የመጣው እግዚአብሔር እንጂ አዳም አይደለም። አዳምና ሔዋንም ራቁታቸው መሆናቸውን አውቆ ተሸሸጉ ነው እንጂ እስቲ በሆነ መንገድ approach እናድርገው እግዚአብሔርን ብለው ተማከሩ። በጭራሽ በጭራሽ።
ደስ የሚል መልእክት፣ ቆንጆ መልእክት ነው። እውነታው ይሄ ነው። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንንም።
ምን ያልተባልነው አለ? መጤ ሃይማኖት ስንዴ ጋር የገባ እንጂ ምን ስንዴ ያለው ይሄ? እንዴ ምንም ሌላ ቋንቋ ሳናቅ እዛው ገጠር ሆነን አዲስ አበባ እንኳን ሳንመጣ so surprise surprise no። ለምን ዋናውን ብኤልዘቡል ካሉ ያን ንጹሕ የእግዚአብሔር በግ ስለ ክርስቶስ መነቀፍ ክብራችን ነው። ስድብ ይገጥምሃል ነው። እንዴት ያምራል ጎዳናው ብቻ ብለን እንዳንሄድ ስድብ አለ። እስቲ ኑሩ ክርስቶስን፣ ስድብ እስከ አፍንጫ መጠላት አለ። በሁሉም ወገኖች፣ በሁሉም ዘንድ ሰው ሁሉ ማለት ነው። ወይ ጉድ!
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ።
ስለ ስሜ የተጠላችሁ ትሆናላችሁ ያለ ነው። ስለ ኢየሱስ ከማውራት ወደ ኋላ አንልም። ክብር ሁሉ ለኢየሱስ ይሁን። እናጎጃለን። ስሙ ይህንንም።
እንደዚህ ከሚመስሉ ሰዎች ራቅ። ሁል ጊዜ በምኞት ከተዋጡ ሰዎች፣ ጨዋታቸው ምድራዊ ከሆነ ሰዎች፣ ምኞታቸው ምድራዊ፣ ወሬያቸው ንግድ ብቻ ከሆነ ዘራፊዎች ይላል። አገልጋይ ይሁን ነቢይ ይሁን ምን ይሁን ራቅ። ይዘው ነው የሚገቡት። ራቅ ይለዋል ጢሞቴዎስን፣ ራቅ። አንተ ግን ይለዋል አካሄዴን ተከተልክ። እስቲ አቦ አሜን። እኔን መሰልክ ይለዋል። ኢየሱስ ያድናል። መራቅ ይጠይቃል። መለየት፣ ውሳኔ፣ ጭካኔ ይጠይቃል። ላይ ውሳኔ ይጠይቃል። በቃ ይህን መንገድ እኔ አልሄድም፣ ይሄ ከእግዚአብሔር ቃል ውጪ ነው፣ የኔን ህይወት አይመጥንም፣ ፍጻሜው ጥፋት ነው፣ ጌታን ማጣት አልፈልግም። ቀላል ነው። በነገራችን ላይ ታውቃላችሁ፣ ለአገልጋይ ብዙ ነገር ቀላል ይመጣላል። ሰይጣን አጠገብህ ነው ማአት ነገር የሚያደርገው ንቀህ ካላለፍክ፣ ቦታው ከባድ ስለሆነ ንቀህ ማለፍ ይፈልጋል። ጌታን ላለማጣት ኢየሱስ ያድናል። ክብር ለማ እንደዚህ ነው።
ቆንጆ መልእክት ነው። ብዙ ነገርን አጋንንት ይዞ ይመጣል። እውነት ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ከሱ ውጭ አዳኝ የለም። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።